ይህ ዲያስፖራ ነው።
ሳምንታዊ የአክብሮትና የናፍቆት ሰላምታችን ይድረስልን። ዘወትር ረቡዕ ቆጥረን ከተፍ ስንል እናንተ አድማጮች ዙሪያ ትታደማላችሁ በሚል ተስፋ ነው። በርቱ፣ ያንን ሰማው፣ እንዲህ አለ፣ ይህንን ብታክሉበት፣ ያንን ብትተዉት የሚለውን መልእክቶቻችሁን ስናገኝ ደግሞ ይበልጡንም እንበረታለን። ታዲያስ ወገን አለና። ኢሳያስ ልሳኑና እኔም ቅድስት አቤኔዘር ከዲያስፖራ ራዲዮ እጅ ነሳን በሰላምታ።
ውጫችን በጣም ውስጣችን እየተጎዳ፣ እየተከፋን፣ እያለቀስን በጣም ብዙ የምናለቅሳቸው ሌሊቶች አሉ፣ የምናነባቸው ሌሊቶች አሉ። ወጣትነታችንን ጨርሰናል። ስደት ላይ አንዳንድ ጊዜ ካልተኖረ ልጅነት ያልተኖረ ወጣትነት ይቆጫል። ወጣትነታችንን ሳናይ፣ ነጻነት ሳይሰማን ብዙዎቻችን ወይ ለቤተሰቦቻችንን ለማገዝ፣ ብዙዎቹ ደግሞ በፖለቲካ ችግር በብዙ ነገሮች ከሀገር
ይህንን የምትሰሙትን ድምጽ ባለፈው ሳምንት የጀመርነውና ዛሬ የምናጠናቅቀው በካይሮ ግብጽ ከሚገኙ ኢትዮጵያውያን ወገኖቻችን ስደተኞች የቀነጨብነው ነው። ያሉበትን ስጋትና ፈተና፣ የሚያሳልፉትን ስቃይና ፍዳ ብዙ ይናገራል። በዚህ ዙሪያ ዛሬ የመጨረሻውን ክፍል የምናቀርብላችሁ ይሆናል። ጉዟችን የሚል ርዕስ የሰጠነው ነው። እንዲሁ እያልን በየሀገሩ ያሉ ወገኖቻችንን ድምጽ ለማሰማት ደግሞ እንሞክራለን።
የስደት ጉዟችን፣ የስደት ታሪካችን አላበቃም። ከጎረቤት ሀገር ውቅያኖስ ተሻግሮ እስከሚገኙት ሀገራት ድረስ ኢትዮጵያውያን ተሰደው ያልገቡበት ስፍራ፣ ያልረገጡት መሬት የለም። በዚያ ጉዟቸው ያለፉት ፈተና፣ የገጠማቸው መከራም እንዲሁ ክቡድ ነው። ጉዟቸው ጎጻቆጽ ነበረ። ሲጀመርም ስደት በራሱ እኮ ምርቃት ወይም በረከት አይደለም፣ ሸክም ግዴታ እንጂ። ወዶን የሚሰደድም ሰው የለም። በ1980ዎቹ የተሰደደው ኢትዮጵያዊ ዛሬ በአረጋዊነት እዛው ስደት ውስጥ እንዳለ በላዩ ላይ ትውልድ እየተገመሰ ሀገሩን ጥሎ ሲወጣ እየተመለከተ ነው። ስደተኛ አስተናጋጅ ሀገራት ደግሞ ከራሳቸው ቀውስ ጋር የስደተኛው ቁጥር ተደምሮባቸው ማጣፊያ ቸግሯቸዋል። አትድረሱብን የሚሉም እየበዙ ነው። ከሀገሩ ሞትና መገፋትን ጥሎ የሚወጣው ደግሞ የመጣው ይምጣ ብሎ ይሰደዳል። የዓለም አቀፉ ድርጅቶች ከጊዜ ወደ ጊዜ ቁጥሩ የሚጨምረውን ለማስተናገድም ወገቤን እያሉ ናቸው። በዚህ ማህፀን ውስጥ ታዲያ የሰዎች ሕይወት ደግሞ አለ። ኢትዮጵያውያን ስደተኞች እየቀመሱት ያሉት መራራ ጽዋ ለዚህ የስደት ጉዟችን አብነትና ውይይት ወደ ግብጽ ስልክ ጠርተን ሁለት ወጣቶችን እያወያየን ነበረ። ወይዘሮ ቤተል ከበደና አቶ ሙሴ በርሀ ዛሬ ቀሪውንና የመጨረሻ ክፍሉን ሊያወያዩን ተዘጋጅተዋል። የስደቱ ጉዞ ወገን በሰፈረበት አካባቢ የመተባበሩ የመያያዙ ነገር እንዴት እንደሆነ ለመረዳት ጥያቄ አቀረብኩ። በዚያ ፈተና ውስጥ በተናጠል ተሩጦ በተናጠል ተደርጎ ለብቻ ተጣጥሮ አይቻልም ብዬ አሰብኩኝ። ታዲያ እንዴት ነው ትብብራችሁ አልኳት ወይዘሮ ቤተልን። ወይዘሮ ቤተል፣
በጣም እንደጋገፋለን። ስለ እውነቱ ለመናገር ከሌሎች አገራቶች ካሉ ስደተኞች እንደጋገፋለን። ግን አንዳንድ ጊዜ ደግሞ አንዳንድ አስተሳሰቦች አሉ የማይሆኑ አይነት፣ እዚህም በስደት ላይም ሆኖ በዘር መከፋፈል ምናምን አለ። ግን እንደዛም ሆኖ የሆነ ሰው የሆነ ነገር ሆነ፣ የሆነ ነገር ደረሰበት፣ ታሰረ ምናምን ሲባል እርስ በርስ የመረዳዳቱ ነገር አለ። ግን ሁሉም ሰው ሁሉም ክልሎች አሁን ለምሳሌ ሁሉም የየራሳቸው community አላቸው። ግን አንድ የሚወክል የኢትዮጵያ community ስላለ በሱ ስር ሆነው ሁሉም የየራሳቸው community አቋቁመው የመረዳዳቱ ነገር አለ። በእርግጥ እንረዳዳለን። ያው ስደት ላይ ሆነክ የማትረዳዳበት ምንም አይነት ምክንያት አይኖርም።
ከወይዘሮ ቤተል ወደ ስደተኛው ሙሴ ነበረ የተመለስኩት። በካይሮ በተለይም በዛች በግብጽ ኢትዮጵያውያን ስደተኞች ላይ የሚደርሰው አዲስ መሰል የከፋ ሁኔታ በምን የተነሳ ነው የሚል።
አዲስ ህግ ወጥቷል። ግን ይበልጥ አሁን ከሀገራችን ጋር ያለው ሁኔታ Egypt እና ኢትዮጵያ ያሉበት እንትን ይታወቃል። እና ይበልጥ ደግሞ ኢትዮጵያ ውስጥ ስትሆን ፖሊሶቹ አሁን ሲይዙ ሱዳኒ ከሆንክ ያው በመላም 100 ብርም ቢሆን 200 ብር በዚህ ሀገር ገንዘብ ልትፋታቸው ትችላለህ፣ በቋንቋ ተግባብተህ ምናምን ማለት ነው። አንድ ነን ብለው ስለሚያስቡ ማለት ነው። ልክ እኛ እንደ ኤርትራውያን ወንድሞቻችን እንደምንለው ሱዳንና ግብጽም እንደዛ ናቸው። እኛ ደግሞ ዜግነታችን ኢትዮጵያውያን እንደሆነ ስንናገር ዱላም አለው፣ ኪስህ ላይ ያለ ስልክህ ምናምን በየጊዜው ነው አሁን ስልክ የሚወሰድብን። እኛ የሆነ ተፈተሻ ካለ ስልክህ ያለህን ብር ሊወስዱልህ ይችላሉ። አንዳንድ ጊዜ ሌሊት ከሆነ ያለህን ነገር ቀምተው ሂድ ይሉሃል። ቀን ሲሆን ደግሞ ጠዋት ምናምን ሲሆን ደግሞ ወደ ፖሊስ ጣቢያም ሊወስዱ ይችላሉ። እዛም ብዙ ነገር አለ። ስትገባ እስር ቤት ላይ ራሱ የታሰርክበት ቦታ ያሉ ግብጻውያን ከሆኑ በብዛት አንተ ጋር ያሉ ኢትዮጵያዊ ነኝ ብለህ ዜግነት ስትናገር ብዙ ነገር ይደርስብሃል። እዛም ብዙ አስነዋሪ ነገር የሚደረግበት ነው። ያው እናንተ ያልሰማችሁ ይሆናል። ብዙ ሰው እዛ ጾታዊ ጥቃት ይደርስብሃል። ብዙ ነገር ነው የሚደረገው እዛ እስር ቤት ራሱ እንደማንኛውም እስር ቤት ታስረህ ዝም ብለህ አትኖርም። ብዙ ስቃይ ነው የምታሳልፈው ታስረህ።
የተባበሩት መንግስታት የስደተኞች ድርጅት እሳ በዛ አካባቢ ፈቃድ አይሰጥም እንዴ? እናንተን መብትና እንደው ሁኔታ አይከታተልም?
አሁን ምን መሰለህ፣ አሁን እነሱ አስተካክለዋል። የ Egypt መንግስት ግን አሁን ወረቀት ልናሳድስ ስንሄድ ቀጠሮ የሚሰጠን ለ2026 ነው። አሁን ለ2 አመት ሙሉ ቀጠሮ ትጠብቃለህ። በዛ 2 አመት ቀጠሮ እየጠበቅክ እያለ ያው አንተ ሰው ነህ፣ ልትሰራ ትችላለህ፣ ልትንቀሳቀስ ከአንድ ቦታ ወደ አንድ ቦታ ትችላለህ። የዛን ሰዓት ፖሊሶች ይዘዋል። ምን ታደርጋለህ? ቀጠሮ አለኝ ብለህ ስታሳያቸው ደግሞ message ብታሳያቸው ራሱ ምንም መስሚያ የላቸውም። ሀበሻም በብዛት እዚህ ያለው አረብኛ በደንብ የሚችል አይደለም፣ ማንበብም መጻፍም confidence አይኖረንም። ከሀገራችን ጋር ያለው ሁኔታ ስለምናውቀው የሆነ አፋችን ሞልተን ለመናገር ብንፈልግ እንኳን በጥፊ አንድ ጊዜ ሲመጡ በቃ እንዳይደግሙኝ ብለህ አፍህን ይዘህ እነሱ የሚሉህን ብቻ ነው የምታደርገው። ፈርም ሲሉ ትፈርማለህ። ሳትፈልግ እዚህ ያለህን ልጅ ቢኖረው እንኳን ልጄ ይዣት ልሂድ ማለት አትችልም። አሁን እኔ አባት ሆኜ ሚስቴና ልጆቼ ቤት ትቼ ወደ ስራ ወጥቼ ብያዝ ድንገት በዛው ሀገሬ ነው የሚልኩኝ። እኔ ሚስቴም ልጆቼም ቻው ሳልል ማለት ነው።
እንግዲህ በእውነት በ UNHCR ተስፋ ማድረግ አቁመናል። ምክንያቱም ያለው ሁኔታ በጣም ነው የሚያስፈራው። ብዙዎቹ መታወቂያ ሊያሳድሱ እየሄዱ መታወቂያቸው እየተቀማ ነው ያለው። ለመኖሪያ እዚህ ሀገር ስትኖር ኢቃማ የሚባል ነገር አለ። የዚህ ሀገር መንግስት የምታሰራው የመቆያ ካርድ አለ። እሱን ካርድ ድሮ በ2 ወር ነበር የሚሰጠን። አሁን 2024 ላይ ያስያዝነው ቀጠሮ ለ2027 ነው ካርዱ እንዲሰጠን የሚያመለክተው። 2 አመት ሙሉ እንደፈለክ መንቀሳቀስ አትችልም። ስትወጣ ልትታገት ትችላለህ። ፖሊስ ያስቆመሃል። ቀጠሮ ወረቀት ራሱ ስታሳይ ወደ ፖሊስ ጣቢያ ልትሄድ ትችላለህ። በጣም ብዙዎቹ እንደዚህ ድንገት ወጥተው ከቤታቸው የቀሩ አሉ። ጥቂቶቹ ደግሞ እስር ቤት ካስገቧቸው በኋላ ወረቀት አረብኛ ነው። በጣም ብዙ ኢትዮጵያዊ አረብኛ መጻፍና ማንበብ አይችልም ማውራት እንጂ so ያስፈርሙሃል። ወረቀት normal ነገር ነው የሚመስልህ፣ ግን የሚለው አገሬ መመለስ እችላለሁ አይነት ነገር ነውና እዛ ላይ እየፈረሙ በጣም ብዙ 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 ሰዎች ወደ ሀገር ሊመልሷቸው የተዘጋጁ አሉ። እንደምታውቀው ደግሞ ያው ስደት ስትወጣ እዚህ ጋር የፖለቲካ ስደተኛ ነው የምትሆነው። በጣም ብዙ ሰዎች ወደ ሀገር መመለስ የማይችሉ ሰዎች፣ በመንግስት የሚፈለጉ ሰዎች አሉ። የእነሱም ህይወት በጣም ነው የሚያሳዝነው። በጣም ብዙ ምሁሮች፣ በጣም ብዙ አገርን፣ ሰውን ብዙ ነገር መርዳት የሚችሉ ሰዎች እስር ቤት ናቸው በአሁኑ ሰዓት።
እንደ መጨረሻ ይሁንና ስለ ስደት እናም እንደው ኢትዮጵያ ውስጥ ለሚሰማውም አድማጭ በውጭም ላለው በእናንተ በኩል ይሄ ቢደረግ የምትሉት?
ስደት ከሩቅ ሆነው ሲናገሩት ለሁሉም ሰው ሽፋት ነው የሚመስለው። አሁን እንደዚህ ይቅርባችሁ፣ ስደት አትቅመሱት፣ አትዩት ብለክ ለሰው ስትነግረው ሰው እሱ ጥሩ ህይወት ነው እየኖረ ያለው ይልሃል። በጣም ብዙዎቻችን ደግሞ ቤተሰቦቻችን እንዳያዝኑብን፣ ልጄ ተንገላታች፣ ልጄ ጥሩ ቦታ አይደለችም እንዳይሉን ውስጣችን እያነባ ውጫችንን ያበራል።
ተረዳኝ። በጣም ብዙ ጊዜ ውጫችን በጣም ውስጣችን እየተጎዳ እየተከፋን እያለቀስን በጣም ብዙ የምናለቅሳቸው ሌሊቶች አሉ፣ የምናነባቸው ሌሊቶች አሉ። ወጣትነታችንን ጨርሰናል ስደት ላይ። አንዳንድ ጊዜ ካልተኖረ ልጅነት ያልተኖረ ወጣትነት ይቆጫል። ወጣትነታችንን ሳናይ ነፃነት ሳይሰማን ብዙዎቻችን ወይ ለቤተሰቦቻችንን ለማገዝ፣ ብዙዎቹ ደግሞ በፖለቲካ ችግር በብዙ ነገሮች ከሀገር ይሰደዳል። እና በጣም እኔ አላቅም ብቻ በጣም ከባድ ነው። ስለ ስደት እንዲህ ብለህ ለሰው ስትነግረው ያ ሰው አይረዳህም። ለካ እንዲህ ነው ብሎ ሰው አይረዳህም። Just እንዴ እሷ እየኖረች አይደል እንዴ ምን ችግር አለው እኔም አይከብደኝም ይሉሃል። በተለይ ደግሞ ስደት ሲታሰብ Egypt ላይ ለመምጣት የሚያስቡ ሰዎች ባይሞክሩት ይሻላል። እዚህ ጋር በ UNHCR ስትል እዚህ ጋር ደግሞ የሀገር ያለው ፖለቲካ ሁኔታ ከግብጽ ጋር ያለው ነገር በጣም ነው የሚያመው። በጣም በተለይ ደግሞ ስደት ወደ ግብጽ ለመምጣት የሚያስቡ ሰዎች ባያስቡት ይሻላል፣ ባይሞክሩት ይሻላል። እኛም ያለንበት በቃ መንቀሳቀሻ ስላጣን ነው። በጣም ተጨንቀን ያለ ነው። በጣም ባየህ ቁጥር ውሃችንን ገደባችሁ ይሉሃል። ለሴት ልጅ በተለይ በጣም ከባድ ነው። በጣም በጣም እኔ የማልመኘው ነገር ቢኖር ስደት ነው። እና ብዙዎች ሰዎች እንግዲህ ይሄንን ፕሮግራም ለሚያደምጡ ሰዎች ማለት የምፈልገው ነገር እባካችሁ ስደትን አታስቡት። በጣም ከባድ ነው። እኛም ተታለን ነው። አንዳንድ ጊዜ ተታለክ ትወጣና ከዛ በኋላ ልመለስ ብለህ ስትል ምን ይዤ እሄዳለሁ ይሄን ያህል ጊዜ ቆይቼ የሚለው ነገር በጣም ብዙዎችን ያሳስታልና እባካችሁ ይሄንን ነገር ከመውጣታችሁ በፊት በደንብ አስቡበት።
መጨረሻው ምንድነው ትላለህ ሙሴ? ምንድነው ልናረግስ የምንችለው? ማህበረሰቡስ ምን ቢያውቅ ደስ ይልሃል ባንተ በኩል?
ያው በቃ እዚህ እኛ እግዚአብሔራችን ነው በቃ ያው እግዚአብሔር ነው በቃ እኛን ከዚህ ያለንበት ችግር ሊያወጣን የሚችለው። የሀገራችንም እንደምታየው ሰላም ቢሆን እኛም በተመለስን ነበር። በ UNHCR እኛ ተስፋ ቆርጠናል። Already ምንም ትብብርም ያደርግልን አይደለም፣ ድጋፍም የለም። እዚህ ሀገር ስደተኛ ስለበዛበት ማአት ሰው ነው በቃ በየመንገዱ homeless ሆኖ አዲስ የሚመጣ ሰው አሁን ተቀባይ ሰው ከሌለው መንገድ ላይ ነው ሁሉ ሰው እየተኛ ያለው። በዛ ላይ ኃይለኛ ብርድ አለ እዚህ ሀገር፣ አፈር አቧራ ነው፣ ሰሐራ ነው ሀገሩ። እና ሰዎች አሁን ወደ Egypt መምጣት የሚያስቡ ሰዎች እንዳይመጡ፣ ሌላ ሰው በቃ እኔ ስደት በእኛ ይብቃ ነው የምለው። የሆነ እኛ ቤተሰቦቻችን እንዲህ እንዲህ ብለን ብንናገር አሁን ያዝናሉ ባላቸው ችግር። ግን እኛ እዚህ የምናሳልፈው ህይወት ሌላ ነው፣ ለቤተሰቦቻችን የምንነግረው ሌላ ነው። እና ይሄ interview ሳደርግ ራሱ በቃ ሁሉንም ሰው የኔን ህይወት ይወቀው፣ ሌላም እዚህ መምጣት የሚያስብ ሰው እንዳይመጣ ነው። በቃ እኔ ስደት ብዙ ሰው ይሰደዳል ሌላ ሀገር ላይ፣ እዚህ Egypt ላይ አረብ ሀገር ላይ ያለው ህይወት በጣም ከባድ ነው።
በመጨረሻ በዓለማችን በዚህ ዓመት 43.4 ሚሊዮን ስደተኞች እንዳሉ መረጃዎች ይናገራሉ። ከተወለዱበት ሀገር ውጭ የሚኖሩ ቁጥራቸው 281 ሚሊዮን ደርሷል ይላል መረጃው። 70% ስደተኞች ደግሞ ከሀገራቸው አጎራባች ሀገራት በስደት ይኖራሉ ይባላል። የኛም እውነታ ይኸው ነው። እንደ ችግሩ ስፋት መፍትሄ ማግኘት ቢያዳግትም በዚህ ረገድ ሙከራ የሚያደርጉትንም እያፈላለግን በዚህ መድረክ እናወያያለን። አዎ፣ በዚያው ጉዞም ሌሎች ሀገራት ያሉትን ስደተኞች ማወያየታችንንም እንቀጥላለን። እና ይሄ ስደት ጉዟችን መቼ ያበቃ ይሆን? ኧረ በእኛ ይብቃ እንዳሉት ነው እንግዶቻችን።
የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ ሀገሩ ከቦታው ከስፍራው ሲገኝ ማን ይሆናል ሞኝ?
ታሪኩ የተነገረው በአንድ አሜሪካዊ ወጣት ወታደር ነው። ከቪየትናም ጦር ግንባር ውሎ ወደ ቤቱ ለመመለስ ሳን ፍራንሲስኮ ወደ ወላጆቹ ስልክ ይደውላል። እማዬና አባዬ ወደ ቤት ልመጣ ነው ብሎም ይናገራል። ነገር ግን ብቻዬን አይደለም የምመጣው፣ ጓደኛዬን ይዤ ነው ይላቸዋል። ምን ችግር አለው ጓደኛህንም ብናውቀው ደስ ይለናል ይላሉ። ግን እንድታውቁት የምፈልገው ብሎ ቀጠለ። ጓደኛዬ በዚህ በጦር ግንባር ላይ ስንዋጋ የተቀበረ ፈንጅ እጅና እግሩን አጥቷል። የትም የሚሄድበት ቦታ የለውምና አብሮን እንዲኖር ፈልጋለሁ ይላቸዋል። ቤተሰቡም ይደነግጣሉ። በጣም እናዝናለን ልጄ፣ ምናልባት የሚኖርበት ቦታ እንፈልግለት ይሆናል እንጂ እኛ ዘንድ አስቸጋሪ ነው ይሉታል። ልጁም መልሶ የለም አብሮን እንዲኖር ነው የምፈልገው ሲል ይወተውታል። ልጄ ይላሉ አባት፣ አካል ጉዳተኛ የሆነ ሰው ማኖር ከባድ ነው። እኛም የምንኖረው ኑሮ አለን እኮ፣ አንተ ቤትህ ነውና ና እኛ ጋር ኑር ይሉታል ጠበቅ አድርገው። ልጁ ስልኩን ዘግቶ ይለያያሉ። ቤተሰብ ከልጃቸው ምንም ሳይሰሙ ይቆያሉ። አንድ ዕለት ስልክ ከፖሊስ ይደወልላቸዋል። ልጃቸው ከትልቅ ፎቅ ወድቆ እንደሞተ መርዶ ይደርሳቸዋል። አባትና እናት ወደ ተጠቀሰው ቦታ ተጉዘው የልጃቸውን አስክሬን ይቀበላሉ። ራሱን ከፎቅ ወርውሮ የገደለውን ልጃቸውን አስክሬን በተመለከቱ ጊዜ እንግዳ ነገር ተመለከቱ። ልጃቸው እጅና እግር አልባ መሆኑን። ያኔ ያዘኑትን ሐዘን ማሰብ ያዳግታል። ራሳችንን ውስጣችንን ብንመረምረው ከሟች ልጅ ቤተሰብ ጋር የምንመሳሰልበት ቦታ አናጣም። ሁሉ የሞላለት ዙሪያ የደመቀለት ለመውደድና ለማክበር አለው ለማለት እንቸኩል ይሆናል። ችግር የነካውን፣ ሐሳብ ያደቀቀውን፣ ድህነት የዘለቀውን የሸሸንና ላለማየት ዓይናችንን የጨፈንን ፈልገን አናጣም። የሰው ልጅ በሕይወት ቀለበት ውስጥ ዛሬ የዋለበትን ነገር አያድርበትም። ሁሌ ደምቆና ሞቆ ሳይሆን ደብዝዞና ጠይሙም ይኖራል። ከዚህ ሂደት የምንማረው ሰው ከፊቱ የቆመውን ችግረኛ ሲመለከት ራሱን መመልከት እንዳለበት ጭምር ነው። በእኛ ሀገር ነገ በእኔ ይባላል። ይህ የዲያስፖራ ጥበባዊ ቃላችን ነው።
እንደምን ሰነበታችሁ። ሰው ከሰው እየተገፋፋ ከሚሄድበትና ቦርቃቃ ከሆነው የአውሮፕላን ማረፊያ እዛና እዚህ እያልን መውጫ መግቢያ መፈለጋችን ጊዜ ወሰደብን እንጂ ከኒውዮርክ ወደ ቺካጎ የተጓዝንበት የአየር ጉዞ ከ2 ሰዓት ተኩል በታች ነው የፈጀብን። ኒውዮርክን ለጊዜው ወደ ኋላ ጥለን ወደ ቺካጎ ነፋሻማዋ መዲና ወይም Windy City ከሚሏት የታሪክ ቅኝታችንና ጉብኝታችን ለመቀጠል ሄደናል። እኔና የጉዞ ወዳጄ የጋናው ተወላጅ ታዲየስ። የቺካጎን ስም ሁሌ ስሰማው ትዝ የሚለኝ ድሮ ድሮ ገና ሀገር ቤት ኮበሌ እያለሁ አንድ አሜሪካ ደርሶ የመጣ የጎረቤት ወጣት ተለቅ ያለ ባየነው ቁጥር ክበብ ክበብ አድርገን የሚያወራውን እንጠብቅ ነበረ። መቼም ያኔ የዛሬው ባይብስ እላለሁ። ታዲያ አሜሪካን ደርሶ የመጣ ማወቅና መግባባት፣ ሲያወራ መስማትና መወዳጀት እንደ ታላቅ በረከት ይቆጠር ነበር። እነዚያ በሲኒማ የምናያቸውን በካርቶን ቁራጭ በመጽሔት ቅዳጅ ምስላቸውን በየደብተራችን አስቀምጠን የያዝናቸው በየወንደላጤው ቤት ከግድግዳ ተለጥፈው ጭቃ ቤቱን የሚያደምቁትን አሜሪካኖች ሰውየው ተገናኝቶ የሚመጣ ስለሚመስለን በቃ አጅቦ መዞር ነው። ታዲያ የአሜሪካ ኮቴው ረግጦ የመጣ ቺካጎን ሲጠራት ሺካጎ ይልና አፍ ውስጥ ያጉመጠምጣት ነበረ። እኛ ለጋዎች ነበርንና ተጠንቅቀን እንደርሱ ልናጉመጠምጣት የነበረንን ስቃይ አይረሳኝም። ይገርመኛል አሁን ሳስበው ያ አሻግሮ የባዕዱን ማምለክ ነገር እንደተስቦ እንዴት እንደገባ። ከአውሮፓ የመጣ ነጭ ነክቶኛል ብለው እጃቸውን አንከርፍፈው ጠበል ካልፈሰሰበት እምነት ካላረፈበት በሚሉት አያቶቻችን እግር የተተካ ነው የኛ ነገር። እና ወደ ቀደመው ነገር ልመለስና እኔና ታዲየስ ነፋሻማዋ መዲና ወይም Windy City ከምትባለው በአገልግሎቱ እጅግ የበዛ መስተንግዶ ከሚሰጥበት ውርውርታ ግራሞት ከሚያስይዝበት ኦሃራ ዓለም አቀፍ አውሮፕላን ገባን። ወቅቱ የዚህ ሀገር ጸደይ አይነት ቢሆንም የሚነፍሰው ነፋስ የዋዛ አይደለም።
በጩኸትና በሰው ብዛት ከተጨናነቀው ሰፊ የአውሮፕላን ማረፊያ እየተገፋፋን ወደ ታክሲ መጠበቂያው ለመውጣት ብዙ ተሽከርክረናል። ራሱ አንዳች የሚያህል ግዙፍ ከተማ ስለሚመስል ወከባውና ጥድፊያው በበረታበት ቦታ ቀልብን ሰብስቦ ወደሚፈልጉበት ማምራት እንዲቀላል እንዳይመስላችሁ። ቀደም እንዳልኳችሁ የቺካጎ የኦሃራ ዓለም አቀፍ አውሮፕላን ጣቢያ በሰው ብዛት መጨናነቅ ከአትላንታው ሃርስፊልድ ጃክሰን ዓለም አቀፍ አውሮፕላን ጣቢያ በተከታይነት የሚጠቀስ ነው እና ብለን ብለን ስንወጣ በሰው ትንፋሽ ትንፋግ ከተሟሟቀበት ሰማዩ ጣራ ከሆነበት ስንደርስ በመጀመሪያ የተቀበለን ያው ያ ንፋስ ነበረ። እውነትም ንፋሱ የበዛባት ከተማ አልኩ የያዝኩትን ሻንጣና በእጄ ሳነበው የነበረውን መጽሐፍ ወደ ደረቴ ጥርቅም አድርጌ ይዤ። በጥፊ ማታ የለም እንዴ አለ ታዲየስ ሐሳቤን እየደገፈ። ወደዚያ ሄደን ታክሲ ይዘን ወደ ማረፊያችን ሆቴል በመጀመሪያ እንሂድ ብሎ በባሻገር በሰልፍ ወደ ቆሙት ታክሲዎች ጉዞውን ጀመረ። ተከተልኩት። ንፋሳማዋ መዲና የተባለችው በንፋሱ መበርታት ብቻ አይደለም አለ ታዲየስ ወደ ታክሲዎቹ እየተጠጋን እንዳለ። ንፋሱ እየበረታና እያርገበገበኝ ስለነበረ አረ ይሄው ንፋስ ይበቃል ንፋሳማ ለመባል አልኩኝ። የለ፣ በንፋስ ቺካጎን የሚያስንቁ ሌሎች የአሜሪካ ከተሞች አሉ። ንፋሳማ የሚለውን ስያሜ ያገኘችው በንፋሱ ብቻ አይደለም ልልህ ነው አለኝ። የታክሲውን በር ከፍተን እየገባን ነው። እንደ ኒውዮርክ ታክሲዎች እዚህም ቢጫ የለበሱ ይበዛሉ፣ ሌሎችም ቢኖሩ ማለቴ ነው። ታዲያ በምኗ ነው አልኩት ከታክሲው ገብተን ደልደል እንዳለን። በ19ኛው ምዕተ ዓመት ላይ የነበራት ፖለቲከኞች እቺ ቺካጎ ትርፍ ፈላጊዎችና በዚያው ሲያገኙም ጥቅም ሲያገኙ ማለቴ ነው የሚጠፉ እንደ ነፋስ የፈጠኑ ነበረባት በሚል ነው በአንድ ጋዜጠኛ የትችት ስም ያገኘችው የሚሉ አሉ ብሎ ፈገግ አለ ታዲየስ። አልኩ በሐሳቤ። ይሄማ ቢሆን እንደ ፖለቲከኞቹ ስሉጥነት ምድር ጠቅላላ ንፋሳማ በተባለች ነበር አልኩ በልቤ። ወደ ሶፊ ሃይድ ፓርክ ሆቴል ጉዞ ጀመረ ታክሲው። ቺካጎ ቺካጎ ከተማዋ በስነ ህንጻ ጥበብ የዘመነች የዘመናዊ ሰማይ ጠቀስ ፎቆች እንደ ጫካ ችምችም ያሉባት ነች። እንደውም የመጀመሪያ የሚባለውና Home Insurance Company አማካኝነት የተገነባው ሰማይ ጠቀሱ ፎቅ በ1885 የቆመባት ዓለምን ጉድ ጉድ ያስባለችም ናት። የዊልስ ታወር የሚባለው ባለ 110 ፎቆች ያሉትም ደረቱን ገልጦ ተጀንኖ የሚታይባት መዲና በሙዚቃና በአፍሪካ አሜሪካ ታሪክም እምብርት የተሰኘች ጭምር። እነ ሉዊ አርምስትሮንግ የጃዝ ከያንያን የፈለቁባት የመንፈሳዊው gospel፣ የኤሌክትሪክ ብሉስ አይነቶች ሙዚቃዎችም ዘርፋቸውን አብዝተው አህዱ የተባለባትም ነች። ከተማዋ የመሰረተ ልማት የመንገዱ እንደ ሐረግ ሬሳ መጠላለፍ ከዚያ እዚያ ሽውልም ከሚለው ጋር ሲያዩት ልዩ መደመምን ያጎናጽፋል። ከርተስ ራይት አቪዬሽን ትምህርት ቤት በቺካጎ ትዝ ይልሃል? ታዲየስ ነበር የጠየቀኝ። በምን ብሎ ማለት አልኩት፣ የጥያቄው አመጣጥ ስላልገባኝ። አይ በንባብህ ውስጥ ማለቴ ነው። ቺካጎ እኮ ከአንተ ሀገር ጋር የተሳሰረች ብዙ ታሪክ ይዛለች አለ ታዲየስ። ወደ ኋላ መለስ ብዬ ለማስታወስ እየሞከርኩ እንዳለው ብዬ ልናገር ስል ታዲየስ ቀበል አድርጎ ጃን ቻርልስ ሮቢንሰን አለ። ኦ ሮቢንሰን፣ yes፣ አስታውሰዋለሁ። ቡናማው ንስር አልኩ በቅጽል አጠራሩ። አዎን፣ የተስኪጊ አየር አብራሪዎች አባትም ይባላል። እዚህ በሁለተኛ ዓለም ጦርነት የዩናይትድ ስቴትስ አፍሪካ አሜሪካውያን አብራሪዎች አገልግሎት ሲታወስ ሁሌ ስሙ ይነሳል። ታዲየስ ወደ መዘርዝሩ እየዘለቀ እንዳለ የኛ የኢትዮጵያ እኮ ባለውለታችን ነው አልኩ። አዎን፣ እሱ መጀመሪያ የአብራሪነት ትምህርት ለመማር ከዚያ የአቪዬሽን ትምህርት ቤት ቢያመለክት እምቢ ስለተባለ በጠራጊነት በዚያ ትምህርት ቤት ውስጥ ገብቶ ተቀጠረ። በኋላ እየተሾለከ ከትምህርት ቤቱ ስልጠና እየገባ አስቸግሮ በመጨረሻ አስተማሪው ፈቀደለት። የመጀመሪያው ጥቁር ተማሪ የሆነበት ነው ይሄ ቅድም የጠቀስኩልህ የአቪዬሽን ትምህርት ቤት አለ ታዲየስ። ያ ቡናማው ንስር የተባለው ሮቢንሰን የኋላ ኋላ ኢትዮጵያ ገብቶ እስከ ሕይወት ፍጻሜው ድረስ ባገለገላት ኢትዮጵያ ማረፉ በዚህ የጉዞ ወጌ የእርሱን ታሪክ ማውሳቴንም አስታወስኩ።
እናንተም አድማጮች ያንን ባለውለታ የአፍሪካ አሜሪካ ፓይለት ትዘነጉታላችሁ ብዬ አልገምትም። እና የቺካጎ ባለውለታ የሰጠች ከተማ ናት አለ ታዲየስ። እርግጥ ነው መላኩ በያንም እኮ እዚህ ቺካጎ መጥቶ እርሱንም ያነጋገረበት ከአፍሪካ አሜሪካውያን ጋርም የተገናኘበት ጊዜ እንደነበረ አንብቤያለሁ አልኩ ነገሩን እያጠናከርኩ። ከምንሄድበት ሆቴል ደጃፍ መድረሳችንን ሳናውቀው በውይይቱ እንደተሟሟቅን እንዳለን ነው ዕቃችንን እየጎተትን ወደ ሆቴሉ እንግዳ መቀበያ ደግሞ ተጠጋን። መስተንግዶ የተለየ ሆነብን። ከበራፉ የተቀበሉን ወደ መመዝገቢያው ስንሄድም የሚሽቆጠቆጡ ነበር የገጠሙን። እንግዲህ ከዚህ እየተወረወርን የምንፈልጋቸውን ቦታዎችና ታሪካዊ ስፍራዎችን እንጎበኛለን አለ ታዲየስ። ወደ ያዝናቸው ክፍሎች በየግላችን ሄደን ዕቃችንን ቦታ ቦታ አስይዘን ከታች ከተንጣለለውና በሚደላ ፎቶዎች በልዩ ሻንድለር መብራቶች ከተጌጠው የእንግዳ ማረፊያ ሳሎን ውስጥ ተገናኘን። ሰዓቱ ወደ ምሳ ሰዓት የቀረበ በመሆኑ ያለንም ጊዜ አጭር ነውና አሁን አብቃቅተን ሁሉን ለመመልከት ወጥነናል። ወደ ቺካጎ Art Institute ምሳ እንብላና እንሄዳለን አለ ታዲየስ ምሳ ልንበላ ከገባንበት ምግብ ቤት እየዘለቅን። ብዙዎች ጥንታዊ የምንላቸው ነገሮች ለሙዚየም ወይም ለኤግዚቢሽን ያልበቁ አሉ አልኩ በሐሳቤ። በቺካጎ በአፍሪካ አሜሪካውያን ከኢትዮጵያ ከአህጉሪቷም አፍሪካ ጋር የነበሩ የተደረጉ በሚገባው መጠን ያልተጠበቁ እንዳሉ ተሰምቶኝ። ለምሳሌ አለ ታዲየስ አገላለጤ ግር እንዳሰኘው በሚያሳይ መልክ። አይ ያው ሁሉም ነገር ለታሪክ እንዲበቃ የተደረገ አይመስለኝም። ገና በእንጭጩ የተመቱ ወይም የተነቀሉ እንደ Peace Movement of Ethiopia ያሉ አልኩኝ በሐሳቤ ሳውጠነጥነው የነበረውንና የመጣልኝን ይዤ። Peace Movement of Ethiopia በ1932 በአፍሪካ አሜሪካውያን የተፈጠረ እዚህ ቺካጎ ውስጥ ድርጅት ነበረ። አፍሪካ አሜሪካውያን ወደ አፍሪካ ከመመለስ ጋርም የተያያዘ። ኦሆ ገባኝ ገባኝ ብሎ ጀመረ ታዲየስ። ልክ ነህ። መንግስት ወሰን ጣሱ፣ መስመር አለፉ ያላቸውና ደብዛቸውን ያጠፋቸው ስማቸው ብቻ ይቀሩ አሉ። ደግሞም ኖረውና ሰርተው ታሪኩን በአግባቡ የያዘላቸው የሰነዳቸው ያለመኖር ችግር ደግሞ እንዲሁ ደግሞ ይገጥማል አለ ታዲየስ። እውንም ባለቤቱ እግር በእግር ተከትሎ ያላቆያቸውና ያልተናገራቸው ያላስተላለፋቸውም ተቆርጠው የቀሩ መኖራቸውን ማሰብ ይቻላል። ያ የጠቀስከው የሰላም እንቅስቃሴ ሚቲ ማውዲ ሊና ጎርደን በተባለች የጥቁር ታጋይ የተጀመረ ነው። ጥንስሱ እስከ 300 ሺህ ደጋፊዎች አሰባስቦ የነበረ እንደነበረም አንብቤያለሁ። ያኔ ሀገርህ በጣሊያን ስትወረርም ትልቅ እንቅስቃሴ እዚህ ቺካጎ ውስጥ አስነስቶ ነበረ። ታዲያስ ነበር የጨመረው ይመስለኛል። ከ Universal Negro ተሐድሶ ማህበር ጋር ከነጋርቪ ጋር ግንኙነት ነበራት አሉ ሴትየዋ አልኩ እኔም በመጨመር አይነት። አዎን፣ እንደውም የዚህ ድርጅት የቺካጎ ቅርንጫፍ ፕሬዝደንትም ተብላ ነበረ። ይገርምሃል፣ በ1927 እዚህ ቺካጎ ትንሽ ምግብ ቤት South Side ላይ ከፍታ ነበር አሉ። ያንን ምግብ ቤቷን እንደ ዋና መሰረት ተጠቅማ በዚያ ግንኙነት የፖለቲካ ውይይት አስጀመረች። ያ ነው እኮ አድጎ ኋላ ላይ Peace Movement of Ethiopia የሆነው አለ ታዲየስ። ግን በመጨረሻ እንዴት ሆነ? ወዴት ደረሰ? አይ ያው የአሜሪካ የሀገር ውስጥ ደህንነት ጥርሱን ነከሰባት። ድርጅቱን ከዚያን ጊዜዋ የአሜሪካ ባላንጣ ከነበረችው ጃፓን ጋር ንክክ ያለሽ ተብላ እሷም ባሏም ከዘብጥያ ተወረወሩ። ከዚያም አለቀ አለ ታዲየስ። የብዙዎችን እንቅስቃሴዎች ፍሬ እንዳያፈራ መንገዱ እንዳይሰምር የማጠልሸትና የመጥለፍ ሴራው እግር በእግር የሚካሄድበትም ዘመን ነበር። ያም ድርጅት የገጠመው ይኸው ነበር። ይገርማል። ዛሬ በወረቀት ላይ ከሰፈረው ታሪክ ውጪ እዚህ ቦታ እዚያ የሚባል ግዑዝ መረጃ እንኳን አልተተወም አልኩኝ ያዘዝነው ምግብን እየበላን። ከዚያ መውደቅ የተረፉ ናቸው ደግሞ ዛሬ ቦታና ስም ሐውልትና ቅርስ አላቸው የምንለው ታዲያስ ነበረ። ምሳ ከበላንበት የአሜሪካ ሆቴል ወጥተን ወደ Art Institute of Chicago ወይም የቺካጎ የኪነ ጥበብ ተቋም ማለት ነው ለመሄድ ማጓጓዣ እያየን ነው። ልክ እንደ ኒውዮርክ ይችም ከተማ ጥድፊያና ወከባ አለባት።
ከሚችጋን ሐይቅ አጎራባች የሚመጣው ነፋስ በረዣዥሙ ፎቆቹ መካከል እየተሽለኮለከ እየዳሰሰን ያልፋል። መዲናዋ ደረት ላይ ቆማችሁ ከሰማይ ጋር የሚገዳደሩትን ደርባዎች እየተመለከታችሁ በዘመነው የመንገድ ቁልፍልፍ ሰንሰለት ከላይ ታች ከታች ላይ ከወዲያ ወዲህ የሚጓጓዙትን እንደ እባብ እየተጥመለመለ በፍጥነት የሚጓዘውን ባቡርን ጨምራችሁ ስታዩ ትንግርት ቢመስላችሁ አልፈርድም። በዚያ መሃል በዚያ አምባ ሰውና ሰው የማይተያይበት፣ ሁሉም የፊት ፊቱን እያየ የሚጓዝበት፣ አንዱ ሌላውን ለማየት ያልተፈጠረበት የሚመስለው ትዕይንት ሁሌ አሜሪካ ውስጥ ያስደምመኛል። ጊዜው የተወደደ መሆኑን በአካሄዱ በአስተያየቱ የሚገልጸው ይበዛል። ጥድፊያ ደስ ይላል። ደራሲው እንዳለው እኮ ነው። ሕይወት ሩጫ ናት። ሩጥ ሩጥ ሩጥ። እና እኔ ግን እንደ ጅል ከመንገድ ዳር ሆኖ የሰው ጉዞና ፍሰቱን የከተማ ውበትና ድምቀቱን ለመታዘብ የቆመ መስዬ እንዳለሁ እንዴ ኢሳይያስ ምን ነው ምን ሆንክ ሲለኝ ታዲየስ ነቃው ከቁም ትዝብቴ ከምናብ ርቀቴ። ይቅርታ ገረመኝ እኮ ገርሞኝ እኮ ነው አልኩ ታዲየስ ወደሚገባበት ታክሲ እኔም እየገባሁ። እንዴ ምን አስገረመ አለና ጠየቀኝ ታዲየስ። ከተማው ውበቱ አልኩ በውስጥ የሚመላለሰው ተዘበራርቆብኝ። ከዚህ ሁሉ ከሚገርመው ጀርባ የሰው ልጅ ልፋትና ግረት እኮ አለ። ሰው ሲሰራ ነፃነት ሲያገኝ ታምር ይፈጥራል አለ ታዲየስ በመልሱ። እውነት ነው። እና ወደ art museum ኡ ነው የምንሄደው አልኩት ታዲየስን። አዎን እዚያ ብዙ ነገር እናያለን እያለ እንዳለ ታክሲ የሚሾፍረው ወጣት መጠየቅ ከተፈቀደልኝ ብሎ ጀመረ። ታዲየስ ተቀበለው። እባክህን እኛ እኮ የገባ ሁሉ ስለሚያወራ እንዳናሰለች ብለን እንጂ ብናወራ ደስ ይለናል አለና አበረታታው። ከየት ናችሁ አለና ጠየቀ። አጠያየቁ ፈራ ተባ እያለ ነበረ። ከየት ስትል originally ማለት ነው? ታዲየስ ነበረ። ሁለቱንም ባውቅ ደስ ይለኛል። እኔ ኦሃዮ ነው የተወለድኩት፣ ቤተሰቦቼ ግን ከትሪኒዳድ ናቸው አለ ባለ ታክሲው። ያነጋገር ቅላጼው ደስ የሚል ቃና አለው። አሁን የመጣነው ከኒውዮርክ ነው። እኔ ከኢትዮጵያ ስሆን እሱ ደግሞ ከጋና ነው አልኩና እኔ ቀድሜ መለስኩለት። ሁለታችሁም ከታሪካዊ ቦታዎች ነው የመጣችሁት፣ እድለኞች ናችሁ አለ ባለ ታክሲው። You think so አለ ታዲየስ በመጠየቅ አይነት። ታሪክ ያለው ሰው ደረቱን ነፍቶ ኮርቶ ይሄዳል አለ ባለ ታክሲው። ትክክል ነው። እኛም የታሪክ ተጓዦች ነን። ይኸውልህ እንደ ቀልድ የጀመርነው ይዞን ነው ከቺካጎ ያመጣን። ታዲየስ ነገሩን አርዝሞ ተነሳ። በነገሬ ላይ እኔም የታሪክ ተማሪ ነኝ። ከኢትዮጵያ ነኝ ያልከኝ አንተ አለ የኔን አይን በመስተዋት ውስጥ ፈልጎ ሲያገኝ። Yeah, ኢሳያስ ከኢትዮጵያ ነው ታዲየስ ቀድሞ መለሰ። ፍጥነት አልኩ በልቤ። የቺካጎ ዩኒቨርሲቲ ተማሪ ነበርኩ እና የሶሺዮሎጂ ፕሮፌሰራችን አሁን እናንተ የምትሄዱበት Art Institute of Chicago ወስደውን ነበረ እና ያኔ ስለ ኢትዮጵያ ብዙ ነገር አየሁኝ። ይገርማችኋል፣ ፕሮፌሰራችን በጣም ኢትዮጵያን የሚወዱና የሚያውቁ ነበሩ አለ ባለ ታክሲው። ይህን እያለን ከተቋሙ ከምንጎበኘው ሕንፃ አጠገብ መኪናውን እያቆመ ነበር። አሽከርካሪው ያነሳውን ወግ አስፍቼ ማውጋት ግን ልቤ ሻቅሏል። እና አሁንም ትምህርት ቤት ትሄዳለህ ብሎ ታዲየስ ጠየቀው። እኔ ግን ቀድሞ ካነሳው ሐሳብ ላይ ተንጠልጥዬ ቀርቻለሁ። አሁን ከድህረ ምረቃ ገብቼ በትርፍ ጊዜ ነው ታክሲ የምሰራው አለ አሽከርካሪው። እና ከፕሮፌሰሩ ጋር ጎብኝተው ነበራ አልኩ ያንን ይበልጥ ለማውጋት ፈልጌ የተውኩትና የተንጠለጠለብኝን ጉዳይ ለመቀጠል። ታዲየስ ከታክሲው ወርዷል። እኔ ግን አንድ እግሬ ወጥቶ ማውራቴን ቀጥያለሁ። አዎን የኢትዮጵያ ታሪክ ያስደንቀኛል፣ በተለይ ፕሮፌሰሩ እንዳለ። ማናቸው ፕሮፌሰሩ ስማቸው አልኩ ለማወቅ ጓጉቼ። ኦ ፕሮፌሰር ዶናልድ ሌቪን ይባላሉ። በጣም በጣም የምወዳቸው ፕሮፌሰር ነበሩ አለኝ አስረግጦ። ታዲየስ እንሂድ እንጂ እሱም ይስራበት ይለኛል ውጭ ሆኖ። ፕሮፌሰር ዶናልድ ሌቪን። ፕሮፌሰር ሌቪንማ ከኢትዮጵያ ጋር ለግማሽ ምዕተ ዓመት የኖሩ፣ ኢትዮጵያን የሚወዱ፣ ከለጋነት እስከ ጉልምስና በመኖር የሚያውቁን መሆናቸውን አውቃለሁ። ወገኖቼ ዛሬ ካጸደ ስጋ ከተለዩ 9 ዓመት ቢሆናቸውም እኔና የጋናው ወዳጄ ታዲየስ ጋር ቺካጎ በሄድኩበት ጊዜ ግን እዛች መዲና በመምህርነትና በጥናት ላይ ይገኙ እንደነበረ አውቃለሁ። እንዴት ነው ዛሬ ልንጎበኝ መስሎኝ የመጣ ነው አለ ታዲየስ።
የኔን እንደ ዞምቢ እንደ ልቡሰ ጥላ በዝግታና በለሆሳስ የመጓዜን ነገር አስተውሎ ቺካጎ መምጣቴን ወደድኩት። ይወስደኝ የታሪክ ታንኳ እያስደመመኝ ተሳፈርኩበት። የታሪኩን ሰው ሌቪንን እያሰብኩ ወደ ኪነ ጥበብ ሙዚየሙ እንደምንም ዘለኩኝ። በሉ ሳምንት ወጌን እንቀጥል ወገኖቼ፣ ፍቀዱልኝ። ለዛሬው ግን እዚህ ላይ ላብቃ። ኢሳያስ ልሳኑ ነኝ ከሰሜን አሜሪካ። ጤና ይስጥልኝ። የተከበራችሁ አድማጮቻችን፣ የዛሬው የረቡዕ የዲያስፖራ መርሃ ግብር ሊጠናቀቅ ነው። ሳምንት በተመሳሳይ ሰዓትና በልዩ ልዩ ዝግጅቶች እንገናኛለን። ነገ ማለዳ ላይ በውቤው ልሳንም እንገኛለን። በተረፈ አብራችሁን ስለቆያችሁ ከልብ እናመሰግናለን። አብረናችሁ እስካሁን ድረስ በመስተንግዶ የነበርነው ቅድስት አቤኔዘር፣ እኔም ኢሳያስ ልሳኑ ከተባባሪዎቻችን ጋር ጤና ይስጥልኝ።